السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ሌላ እስላማዊ አለባበስን በተመለከተ የሚል ነው። እስላማዊ አለባበስን በተመለከተ ሴቶች ጀልባባቸውን ኒቃባቸውን ነው መልበስ ያለባቸው። الله سبحانه وتعالى يقول: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለአማንያንም ሴቶች እዘዛቸው ምን እንዲያደርጉ? በላያቸው ላይ መከናነቢያቸውን ጣል ያድርጉ ይልቀቁ። ጀልባብ ማለት ምንድን ነው? ከላይ ይለቀቃል። ሙሉ ሰውነትን ما يغطي جميع البدن መላ ሰውነትን ሽፍን የሚያደርግ ነው። አብዱላህ ብን መስዑድ ይነግሩናል። ሽፍን ሙሉ ሰውነት ጥፍር አይታይም፣ ጸጉር አይታይም። በቃ በካልስ በጓንት መሸፈን አለበት። እጅ ብቅ እንዳይል ምንም እንደው ጸጉር ማለት ነው። በደንብ ክንብንብ ማለት አለባት ሴት ቅርጿም እንዳይወጣ ይህን ነው። ለዚህም አላህ سبحانه وتعالى ولا تبرجن تبرج الجاهلية الأولى እንደ መጀመሪያው እንደ ጨለማው ዘመን አመፀኛ ሴቶች አደባባይ ላይ አጋጊጣችሁ አትውጡ፣ በምን ተገላልጣችሁ አትውጡ እያለ ነው አላህ። አደባባይ ላይ ተገላልጦ አለባበስን አጃይብ እኮ ነው። አሁን እኮ አስቴርና መስከረም አይደሉም እኮ የምናያቸው ብዙ ጊዜ በጣም የሚያበላሹት ፋጡማ፣ ኸዲጃ፣ መይሙና፣ ዘይነብ፣ ሀቢባ የሚገራርም አረብያ ስም አለ። አይሸመት ቀረጣ ያስከፍል የሚገርም ስም ያወጣሉ። ፋጢማ ፋጢማ እንደ ጠራሃት በል የነብዩ ልጅ ፋጢማ ስለሆነች ይቺ ፋጡማና ይቺ ፋጡማ አቤት ልዩነት፣ አቤት ልዩነት። ፋጢማ ጸጉሯን ላይ፣ ፋጡማ ጥብቅበቅ ያለ ልብስ ለብሳ፣ ፋጢማ ጡቷን ውጥር የሚያደርግ ነገር ለብሳ ይህን አይነት ይወጣል አደባባይ ላይ። በተለይ አሁን የዱባይ ልብሶች አመጣጣቸው ዱባይ ለኛ መረጃችን አይደለም። ዱባይ አብዛኛው ጊዜ እየተበላሹ ነው። ዱባይ መረጃችን አይደለም። ሰዑድ ሴቶች መረጃችን አይደለም። የየመን መረጃችን አይደለም። መረጃችን ሐዲስና ቁርአን ነው። የተስተካከሉ ካሉ እሰየው። በተለይ አብዛኛው አህሉ ሱና ላይ ያሉ የየመን ሴቶችን እና ብዙ ጊዜ እንደው ስርዓትን ጠብቆ የሚሄዱበት ሁኔታ ነው ያለው። ሌላው ዓለም ላይ መካከለኛው ምስራቅ እየተበላሹ ነው ያሉት። እነሱ እምነታቸውን እየለመዱት እየሰለቻቸው ዱንያ እያታለላቸው الدنيا حلوة خضيرة ነቢዩ عليه الصلاة والسلام ዱንያ አረንጓዴ ናት፣ ላይን ትማርካለች፣ ለጉረሮም ትጣፍጣለች ብለዋል። ጣፍጧቸዋል። ለዚህ ነው እየለቀቁ ኒቃባቸውን እየለቀቁ እየወረዱ እምሽክ እያሉ ነው። የሴቶች መብት እያሉ እየታገሉ ነው። ዑለማ በፈትዋ ይታገላል፣ እነሱ ገልጦ ለመውጣት ይታገላሉ። ይህ አይነት እነዚህ እኛ ሞዴሎቻችን አይደሉም። ስለዚህ ሴቶች ሸሪዓውን ተመልከቱና አላህ ያዘዛችሁ ሙሉ ሰውነታቸውን መሸፈን ነው። ይሄን ነው። ገራገር ኡስታዝ አትጠይቁ። እድል ላይ ገራገር ለቀቅ የሚያደርግ ብዙ ሰው ጋር ለመኖር ብዙ ሴት ለማግኘት አዳማጩ እንዲበዛ ችግር የለም ኒቃብም ልበሱም ይላሉ፣ ባለመነጸሩንም ልበሱም ይላሉ፣ ተሸፈኑም የሚሉ አሉ። ዝም ብለህ በጀልባብም የሚል አለ። አንቺ እንዳው ጀልባቡን እንደው ከነም ዝም በይው በቃ ታየው። አላህ إن الله غفور رحيم ተው፣ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ጠንከር ብለው እህቶቻችን ልብሳቸው ላይ መጽናት አለባቸው። ይሄ እስላማዊ አለባበስ ሸሪዓችን ኒቃብን ሙሉ ኒቃብና ያዘዘን በዚህ ላይ ነው። ራጅሑን ቀውል ይሄ ነው። ተግባባን አይደል? النقاب واجب ዋጅብ ነው። وهذا هو المذهب الراجح ራጅሑ አመዛኙ ጠንካራው ከደሊል አኳያ ብጥር ያለው ብጥርጥር ያለው ምንድነው ካልክ ኒቃብ ነው። ኒቃብ እንዴት ሙሉውን ባለመነጽሩ አታርጉ። ሙሉውን እንዴ አይነ በጣም ምንድነው ይሄ በጀማል እኮ አረቦች ራሱ ሲናገሩ ፊትና አይን ነው ግጥማቸው። አይኗ የተኳለ የመሰለ እያለ አይደል እንደ አማርኛ ራሱ የሚገጥመው አንተዬ አይኗ ያባብላል፣ አይኗ የተኳለ ይመስላል፣ አይኗ ኩሌ ናት እያለ አይንን ታዲያ ዝልቅ ይባላል እንዴ? ትልቁን ውበት እግርን ራሱ እግር የእንትን አታንኳኩ ምን የለበሳችሁት አልቦ እንዳይሰማ እያለ ካልቦ በላይ እኮ አይን በጣም በጣም ሰውነትን ይስባል እኮ አንተዬ። ስለዚህ አይኗን መሸፈን አለበት፣ ፊቷን መሸፈን አለበት። መጅማዕ አልጀማል ይባላል። ፊት የውበት መከማቻ ነው። የአፍንጫ ስልካካነት፣ የቅንድብ አቀማመጥ፣ የአይን ውበት፣ እነዚህ ሁሉ ከንፈር ምን የመሳሰለ ምን ላይ ነው ያለው? እፊት ላይ ነው። ፊትሽ ኒቃብ አይወጅብም ብሎ ማለት ሌላውን ሸፍኝ ፊትሽን ግን ተይው ማለት እንዴ! ኒቃብ ጀልበ ልብስ መጀመሪያ ለምን ለመሰተር አይደል እንዴ? ላለመወስወስ አይደል እንዴ? ሴቶችን እዘዛቸው የተባለው ከወንዶች ለየት እንዲሉ እንዲደበቁ እኮ ነው። ስለዚህ ይሄ ግልጽ ነው። የሴቶቻችን አለባበስ።